ሽብርተኛው የህወሓት ቡድን በአፋር ክልል በኩል በቀሰቀሰው ጦርነት እንዳሰበው ነገሮች አልጋ በአልጋ ሆነው ሀገር የማፍረስ እቅዱን ሊያሳካ አልቻለም። በኢትዮጵያዊነቱ የማይደራደረው የአፋር ህዝብ ከመከላከያ ሰራዊትና ከሌሎች የጸጥታ ኃይሎች ጋር በመተባበር ወራሪው ኃይል በአፋር ምድር መቀበሪያው እንዲሆን አድርገው ክልሉን ነጻ አውጥተዋል። ይሁን እንጂ አሸባሪው ኃይል የአፋርን ምድር ከረገጠበት ወቅት አንስቶ ክልሉን የመከራ ማዕከል አድርጎታል። ሀብት ወድሟል፣ ተዘርፏል፣ የሰው ህይወትም ቀጥፏል፣ አካልም አጉድሏል። የሽብር ቡድኑ ዓላማ አንድን ክልል ብቻ ለይቶ ማጥቃት አይደለም፣ ኢትዮጵያን ማፍረስ እንጂ ያለው የአዲስ አበባ ከተማ አስተዳደር ታዲያም በዚህን ወቅት መተባበር ይገባል በማለት ከከተማው ነዋሪና ከአስተዳደሩ እንዲሁም ከባለ ሀብቶች ያሰባሰበውን 200 ሚሊዮን ብር የሚጠጋ የገንዘብና የቁሳቁስ ድጋፍ ለክልሉ አስረክቧል።
ይሄ በዚህ በጥፋት ኃይል የእናት ጡት ነካሽና ከሃዲ በሆነ ኃይል የተከፈተብን ጦርነት አንድ ክልል ላይ ወይም ሁለት ክልል ላይ የተከፈተ ጦርነት አይደለም። መላው ኢትዮጵያውያን ላይ፣ ኢትዮጵያ ላይ፣ ኢትዮጵያዊነት ላይ፣ አንድነታችን ላይ እንደ ሀገር ጠንካራ ሆነን እንዳንቆም የማድረግ መጥፎ የሆነ እጅግ እኩይ የሆነ ክፉ የሆነ ተግባር ነው። ዛሬ እንደ ከተማ አስተዳደሩ ስናስተባብር የነበረውን ይዘን የመጣነው ድጋፍ 200 ሚሊዮን ያህል የሚሆን ነው። 150 በገንዘብ 50 በአይነት ነው።
የህወሓት ኃይል የኢትዮጵያውያንን አንድነት በማናጋት ሀገርን ለመበታተን በሰራው ስራ ሁሉም ህዝብ ተጎጂ ቢሆንም በድንበር ላይ ያሉ ህዝቦች ግን ይበልጥ ተጎድተዋል ያሉት ምክትል ከንቲባ አዳነች አቤቤ እኩይ ዓላማውን በማክሸፍም ታሪክ ጽፏቸዋል ብለዋል የአፋር ክልል ህዝቦችን።
ይሄ እኩይ ተግባር፣ ይሄ ሀገር የማፍረስ ተግባር እንዳይሳካ በማድረግ በኩል ታሪክ የማይረሳው ኢትዮጵያ እናንተን ሁልጊዜ እያመሰገነች የምትኖርበትን ታሪክ መስራት ችላችኋል። ይህንን በማድረግ በኩል ባደረጋችሁት ሂደት ብዙ መፈናቀል ደርሷል፣ እናውቃለን። ህዝብ ላይ ጉዳት ደርሷል። ውጣ ውረዶች ደርሰዋል። የተጎዱ ወገኖች አሉ። ጉዳታቸው ያመናል፣ ይሰማናል። የኛ ጉዳት ነው። በአካል መፈናቀል የደረሰው ድንበር ላይ ያለው ህዝብ ላይ ይሁን እንጂ እያንዳንዳችን እንደተፈናቀልን ይቆጠራል።
የከተማ አስተዳደሩ ከሽብርተኛው የህወሓት ቡድን ጋር የሚደረገው ጦርነት በፍጥነት እንዲጠናቀቅ ድጋፍ ከማድረግ ባሻገር በአፋር ክልል ጉዳት የደረሰባቸውን አካላትና ክልሉን መልሶ ለማቋቋም ተገቢውን ድጋፍ ያደርጋልን ብለዋል ምክትል ከንቲባ አዳነች አቤቤ።
ከወያኔ ጋራ ከጁንታው ወንበዴ ጋራ የምናደርገው ፍልሚያ ቶሎ ያልቃል ብዬ አምናለሁኝ። ነገር ግን እስከ መጨረሻው ህዝባችንን ማቋቋም አለብን። ስለ ኢትዮጵያ ብለው የከፈሉትን ዋጋ ኢትዮጵያ እያመሰገነች በሁለቱም ክልል ላይ የተደረጉትን የማፈናቀል ስራዎች፣ ህዝብን የመጉዳት ስራዎች ቶሎ ብለን በጋራ ተባብረን መፍታት ያለብንና ማቋቋም ያለብን ስለሆነ በአፋር ክልልም የተፈናቀሉትን ወገኖቻችንን ህዝባችንን መልሰን በማቋቋም በኩልም መልሰን እንገናኛለን።
የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ በበኩላቸው ሽብርተኛው የህወሓት ቡድን አፋርን እንደ መሸጋገሪያ ድልድይ በመጠቀም ኢትዮጵያን የማፍረስ እቅዱን ለማሳካት ቢጥርም የአፋር ምድር ግን መቀበሪያው ሆኗል ነው ያሉት።
በአጭር ጊዜ ውስጥ ኢትዮጵያን export import highway በአጭር ጊዜ ውስጥ ለማዝጋት አስቦ ነው። ኢትዮጵያን ለማፍረስ ቀላሉ መንገድ መጀመሪያ import export መስመርን መዝጋት፣ አፋርን እንደ ድልድይ ተጠቅሞ ኢትዮጵያን የማፍረስ፣ እንደ መሰላል ተጠቅሞ ኢትዮጵያን የማፍረስ ሀሳብ ይዞ ነው አማራ ላይ አፋር ሕዝብ ላይ ጥቃት የፈጸመው። ሁሉም ቀፎ እንደተነካበት ንብ ተነስቶ በአሁኑ ሰዓት ጁንታው የእጁን እያገኘ ነው ያለው።
ህወሓት በክልሉ ወረራ በፈጸመበት ወቅትና ከዛም በሽንፈት ሲሸሽ በርካታ ጉዳቶችን ማድረሱን የጠቆሙት ርዕሰ መስተዳድሩ፣ ነገር ግን በህወሓት ክህደት አንድነቱ የጠነከረው መላው የኢትዮጵያ ህዝብ ያልተቋረጠ ድጋፍ እያደረገ መሆኑን ገልጸዋል።
ወደ 200,000 የሚጠጋ ህዝብ ነው የተፈናቀለው። በጣም ከባድ ነው። ተጎጂዎችም አሉ። ይሄ direct ሲሆን indirect ም ተጎጂዎችም አሉ። ይሄ መሰረተ ልማት የወደመው መሰረተ ልማት ቀላል አይደለም። የወደመው መሰረተ ልማት ማለት ሆስፒታል ማፍረስ ምን ይባላል? ሆስፒታል ማፍረስ፣ ጤና ተቋማትን አፍርሶ መሄድ ምን ይባላል? ትምህርት ቤቶችን የዜጋ ፋብሪካ ነው። ትምህርት ቤት ማለት ዜጋ ፋብሪካ ነው። የሰው ልጅ ፋብሪካ ነው። ትምህርት ቤት ማለት ትምህርት ቤት የሚያፈርስ ኃይል ምን ጥሯል? ሁሉም ኢትዮጵያዊ በኩል ግንዛቤ የአቅሙን መስራት አለበት።
በአፋር ክልል ለሚከናወነው መልሶ የማቋቋም ስራ ሚድሮክ ኢንቨስትመንት ግሩፕ ተጨማሪ የ10 ሚሊዮን ብር ድጋፍ እንደሚያደርግ ቃል የገባ ሲሆን፣ ሌሎች የንግዱ ማህበረሰብ አባላትም ተጨማሪ ድጋፍ እንደሚያደርጉ አስታውቀዋል።